ሴት ልጅን አፍቅራኛለች ብለህ ለማመን ወይም በሙሉ ልብህ ለመናገር የግዴታ ነው ምልህ አንተን ማጣት ስትፈራ ልታይባት ይገባል። አንተን ህይወቷ ውስጥ ለማቆየት fight ስታደርግ ማየት ግድ ይልሃል። አንተን እንደተቀበለችህ ሊሰማህ ይገባል። ከእሷ አንደበት ይሁን በድርጊቶቿ ምኑ ወደ አንተ የሚወረወሩት ነገሮች በሙሉ እንዲሰማህ የሚያደርግህ ስሜት የግዴታ ፍቅር ፍቅር መሽተት አለበት። የፍቅር ግንኙነት ውስጥ ነው ከእሷ ጋር ያለሁት ብለህ ካመንክ፣ አንተን ግን እንዳልተቀበለች ካላመንክ፣ አሁን ለምሳሌ circle አለው አይደለ? ፍቅርም የፍቅር ግንኙነት ስሜቱ circle አለው። ከዛ circle ውጪ ካወጣችህ፣ የተወደድክ እንዳልሆነ ካልተሰማ፣ fight ስታደርግልህ ካላየክ፣ ስትጥር ካላየችህ ወዳኛለች፣ እነዚህን የምታደርገው እኔን ላለማጣት ነው ወይም ስለምትወደኝ ነው ይሄንን የምታደርገው ብለህ ዛሬ የማናሳቸውን ነጥቦች በሰበብነት አስቀምጠህ ሊሆን ይችላል እንጂ በእርግጠኝነት ካልተጃጃልን በስተቀር ስናፈቅር ወይም ያፈቀሩንን ሰዎች ማወቅ ያን ያህል ከባድ ነው ብዬ እኔ አላምንም። በእርግጠኝነት የሚያስመስሉ ሴቶች አሉ፣ አሊያም ደግሞ የውሸት መኖር የሚችሉ ሊኖሩ ይችላሉ። በእርግጠኝነት ግን ዛሬ የማነሳቸውን ነገሮች ከማድረግ ወደኋላ አትልም። አንድ ሴት ልጅ ለአንተ 0% የሆነ ፍቅር ሲኖራት ምንድን ናቸው? ከኔ ከእህት ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት የሚጠበቅብህ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። ይህ ቻናል ስለኛ ስለ ሴቶች የምታውቁበት፣ ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበት፣ ከኛ ሚስጥሮች ውስጥ የምትካፈሉበት ነው። ስለዚህ ይህንን ቻናል subscribe ካላደረጋችሁ ባካችሁ ከታች subscribe የምትሏን button መጫን እንዳትረሱ። አብራችሁ የደወል ምልክቷ ነው። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። እኛ አንድ ሴት ልጅ ለአንተ ምንም አይነት ፍቅር እንደሌላት የምታውቀው ወይም እንደማታፈቅርህ ዝምታዋ ነው። አንድ ሴት ዝምታ የምትመርጥ ከሆነ በፍቅር ግንኙነት ውስጥ አለመግባባት ሊፈጠር ይችላል። ወይም አንተ notice ያረከው ጥፋት አጥፍተህ ሊሆን ይችላል። አንድ ሴትን ሊያበሳጭ፣ አፍቃሪ ሊያናድድ ብለህ ያሰብከውን፣ ምናልባት አንተ ወይኔ ዛሬ በቃ ብለህ ያሰብከውን ነገር ራሱ happen አድርጎ ዝም ካለችህ እመነኝ ስለማታፈቅር ብቻ ነው። ያፈቀረች ሴት ተው፣ የወደደች ሴት በጣም ጨቅጫቃ ናት። በጣም care ታደርጋለች። በጣም ታስባለች ስላንተ። የምትደምረው፣ የምትቀንሰው፣ የምታባዛው ነገር እጅግ በጣም ብዙ ነው። React ደግሞ በማድረግ የሚደርሳት የለም። ለምን፣ እንዴት፣ እንዴት ሆኖ እንደዚህ ሆኖ በቃ ሁሌ ግራ ሊያጋባች፣ ይሄ ምንድን ነው አሁን የሚያጨቃጭ፣ ለምን እንደዚህ ትያለሽ፣ ምን ተፈጥሮ ነው ብላ ልትል ትችላለህ። ግን እያንዳንዷ ነጥብ ከአይኗ ላይ በቃ ልክ አይደለም ብላ ያመነችው ነገር ላይ ሁሌም ስትነዘንዝ ታያታለህ። ያው ጭቅጭቅ፣ ንዝንዝ ወይም ነገር ምናምን ብላችሁ ልትጠሩት ትችላላችሁ። ግን ከፍቅሯ፣ ለአንተ care ከማድረጓ፣ አንተን ከመውደዷ፣ ከማፍቀሯ የተነሳ የሚወጣ energy ነው። ይሄ ተፈጥሯችን ነው። ካልወደደች፣ ለአንተ ስሜት ከሌላት፣ ህይወቷ ውስጥ ኖር ካልኖርክ ግድ ማይሰጣት ከሆነ ትንፍሽ አትልም። ዝም ካልካት ዝም ብላ በዛው ትቀራለች። መምጣትም አትፈልግም። ሊያስደነግጥ የሚችል ጥፋት አጥፍታ በዛ ላይ ምንም አስተያየት ልትሰጣች እንዴት አብራኝ ልትሆን ቻለች ልትል ትችላለህ። ከአንተ ጋር የሆነችበት የራሷ የሆነ በቂ ምክንያት ይኖራታል። ከአንተን እንደወደደች እንዳፈቀረች እያስመሰለች ከአብራክ ቁጭ ያለችበት የራሷ አሳማኝ ምክንያት ይኖራታል። ወይም በዚህ መንገድ ሊሆን ይችላል ፍቅረኛ የምትይዘው ወይም practice እያደረገች የሆነ whatever። ግን ከወደደችህ እመነኝ ዝምተኛ ሴት ናት። ምንም መናገር አትችልም። በራሷ በውስጧ ነው የምትይዘው። እነዚህ ሰበቦች ወፍ እንዲህ ብለህ ለፍቅሯ ወይም ባህሪዋ ነው ጸባይነቷ ነው ምናምን ለሚለው ሰበብ አትስጥ። ካፈቀረች ዝምተኛዋም ዝምቷን ትሰብራለች። Or መናገር ማትችሏን መናገር ትጀምራለች። እያንዳንዷ ነገር ላይ care ታደርጋለች ስታፈቅር። ሁለተኛ እንድትነካት አትፈቅድልህም ካላፈቀረች። ጭራሽ touch የሚባል ነገር በመሀላችሁ አይኖርም። ከዚህ በፊት ራሱ ተዋውቃችሁ እጅ ለእጅ የምትያያዙ የምትቀቃቀፉ ሰዎች ብትሆኑ ትችላላችሁ። ግን እሺ ብላ ከአንተ ጋር ፍቅር ከጀመረች በኋላ ያንን ስትሸሽ ካየህ ከመሳሳም፣ ከመነካካት፣ whatever ብቻ እናውቋለን ሁላችንም intimacy ውን ፍቅር ውስጥ ስንገባ ያንን ነገር ትከለክልሃለች። ለአንተ በቂ ፍቅር የሌላት ሴት በቃ አታፈቅርህም። ያፈቀረች ሴት አንተን መንካት ሰበብ ፈልጋ ወደ አንተ መጠጋት፣ አንተ እንድትነካት መጋበዝ፣ የተለያዩ ምልክቶችን ማሳየት ነው ተፈጥሯ። እንዴት ነው አንድ ሴት የወደደችው ወንድ እጇን እንዲይዝ፣ እንዲያቅፋት፣ እንዲስማት የማትፈልገው? በምን ሂሳብ እንዴት ተደምሮ እንዴት ጨዋ ስለሆነች ነው እሷ እንዲህ ስለሆነች ነው እሷ እንደዚህ ብላ እኮ ነግራኛለች ላክብራት ብዬ ተውኩኝ ምናምን። ጥሩ ነው ይሄ ያንተ ጥሩ ስነ ምግባር ነው። ወይም የእሷን እንትን መጠበቅ ለአንተ በቃ ምርጥ ሰው ነህ ሊያስብልህ ይችላል። ነገር ግን ከእሷ የሚመጣው ነገር ከፊቷ reaction ስትነካት በጣም ቁጡ፣ ልትጠጋ ስትሞክር መሸሽ፣ እንደዚህ አይነት reaction ኖች የምታይ ከሆነ እመነኝ በቂ ፍቅር የላትም። በቃ ወይም በፍቅር ምክንያት አይደለም አንተ ህይወት ውስጥ ያለችው። በፍቅር ምክንያት ህይወት ውስጥ ያለች አንድ ሴት አንተ ራሱ ከነዚህ ነገሮች ነፃ ብትሆን ፍላጎት አላት። ፍላጎቷ ደግሞ የሰውነቷ እንቅስቃሴ፣ አይኗ፣ ሁለ ነገሯ ይነግርሃል። ማወቅ ከቻልክ or ከገባህ ማለት ነው። ስለዚህ ከ physical ንክኪ ውጪ እንሁን፣ አትንካኝ፣ እንደዚህ እናርግ፣ ስትነካት የምትሸሽ ከሆነ or መቼ ብለህ ስትጠይቃት ሰበቦች የምትሰጥ፣ ፍቃድ የማትሰጥ ከሆነ ታውት። ሌላ ሴክስ፣ ስለ ሴክስ ምናምን አይደለም እያወራሁ ያለሁት፣ ወይም deep kiss ስለሚባለው level አይደለም እያወራሁ ያለው፣ ወደዛ ወደሚወስዱን ትንንሽ አነስተኛ ስለሆኑ ንክኪዎች ነው። ሶስተኛው አንድ ሴት እንደማታፈቅርህ የምታውቅበት ትልቁ ምክንያት ወይም ወደ አንተ የመጣችበት ምክንያት ፍቅር እንዳልሆነ የምታውቅበት ስሜትህ ነው የሚነግርህ። አንተ ብቻ ፈላጊ እንደሆንክ፣ አንተ ብቻ አፍቃሪ እንደሆንክ፣ አንተ ብቻ ለዛ ግንኙነት energy እያወጣክ እንዳለ በደንብ ነው የሚሰማክ፣ በደንብ ነው የምታየው፣ በደንብ ነው ደግሞ የምታውቀው። እንዳልኳችሁ ሰበቦቻችን፣ የምንደረድራቸው ሰበቦቻችን ወይም ለዛ ስሜት የሰጠነው ዋጋ አሊያም ደግሞ ከራሳችን ወይም ለራሳችን ካለው ፍቅር አልበልጥ ሲል ነው በቃ፣ ወይም በልጦ ሲገኝ ነው እንደዚህ አይነት ስሜቶችን መጋፈጥ የማንችለው። ስለዚህ ቆም ብለህ አስብ። ይህንን ስሜት በፍጹም ልታስተናግደው አይገባም። በቃ ሀይ ልትለው ነው የሚገባው። አንተ ብቻ ፈላጊ እኮ እንደሆንክ የሚሰማክ ዝም ብሎ አይደለም፣ እውነት ስለሆነ ነው። ውሸት ዝም ብሎ ሊሰማን አይችልም። የምናውቀው ነገር ነው የሚሰማን። መስማት ስላችሁ በጆሮ አይደለም፣ feel ማድረግ ነው። በቃ ያንን ነገር በደንብ notice ማድረግ፣ ማወቅ፣ መረዳት ነው። ስለዚህ ስላወቅነው፣ ስለተረዳነው፣ ስለገባን፣ ትክክለኛ ስላልሆነ ነገር ወይም ትክክለኛ ስላልሆነ ስሜት ደግሞ የግዴታ አይ የሚለውን አቅም ልናወጣ ነው የሚገባው። አለበለዚያ ራሳችንን እኮ ነው የምንጎዳው። ራሳችንን ወይም ስለ ራሳችን የሚሰማን ስሜት ጥሩ እንዳይሆን ነው የምናደርገው እኮ። ሌላ ምን ድራማ የለውም። ምን ታመጣለህ? እስከ መቼ fight ታደርጋለህ? እስከ መቼ ፈላጊ ትሆናለህ? እስከ መቼ አሳዳጅ ትሆናለህ? አንተ ብቻ እሷ የሆነ energy የምታወጣ ወደ አንተ የምትመጣ ከሆነ፣ የምትፈልግ ከሆነ፣ even though ብዙ እኮ ላትጠብቅ፣ መደወል ሊሆን ይችላል። መጀመሪያ የሆነ ፕላን ማዘጋጀት ሊሆን ይችላል። የሆነ ፍላጎት ማሳየት ሊሆን ይችላል። ብቻ የሆነ energy ወይም የሆነ ኢንቨስትመንት እያወጣች ከሆነ ታውቀዋለህ፣ ግርግር ውስጥ አትገባም። ስለዚህ ለብቻ ፈላጊ እንደሆንክ፣ አንተ ብቻ እየታገልክ እንደሆነ፣ አንተ ብቻ እንደሆነ ለዛ ግንኙነት የተጨነክ እንደሆነ ከተሰማክ እንደማታፈቅር ልታምን ነው የሚገባው። የምታፈቅር ሴት በፍጹም እንደዚህ አታደርግም። እንዲሁም ከአንተ በተሻለ ፈላጊ፣ ከአንተ በተሻለ ለዛ ግንኙነት ጣሪ፣ ለመለወጥ ለብዙ ነገር ስትታገል ታያታለህ። ስለዚህ የማታፈቅር ሴት ልዩ መለያዋ ይሄ ስሜት እንዲሰማ ታደርግሃለች። አንተ ፈላጊ፣ እሷ ተፈላጊ። አራተኛ፣ አንድ ሴት ልጅ እንደማታፈቅርህ በጣም የምትለይበት ትልቁ መንገድህ ወይም ወደ በፍቅር ምክንያት አብራክ እንዳልሆነች የምታውቅበት ትልቁ ሚዛንክ ወይም መለኪያክ ቁም ነገር አታውቅም። ቁም ነገር ሲነሳ ትሸሻለች። ቁም ነገር ሲነሳ ሳቅ ነው የሚያስቀድመው። ቁም ነገር ሲነሳ ሰበበኛ ናት። ወደፊት የለ ወደኋላ መመለስ አትፈልግም። ዛሬን እና ዛሬን ከአንተ ጋር መሆን ካለባት ሆና መለያየት እንጂ ስለ ነገ ስታወራ ይጨንቃታል። ስለ ነገ ስትጨነቅ ይጨንቃታል። ምንም አይነት ጥሩ ነገር አታይም። ያፈቀረች ሴት ራሱ ቀርቶ የሆነ በቃ maturity ያለች ሴት፣ ለቁም ነገር ህይወት ውስጥ የገባች፣ ለአንተ ፍቅር የሚባለውን እንኳን ነገር ባይኖራት እችን ሀሳብ ይዛ ነው የምትመጣው። ለቤት ለትዳር ይሆናል፣ ለጓደኝነት ይሆናል የሚለው መስፈርት ይዛ ነው። አንድ ሴት ግን ጊዜያዊ ስሜት or ሌላ የሆነ reason ካላት አብራክ የምትሆንበት ይሄ ትልቁ መለያዋ ነው። በቃ ማስመሰል፣ ዋይ ዋይ ማለት ብቻ። ስታወራ ትስቅባት፣ ታፌዝብሃለች እና ላይገባክ ይችላል ሁላ። አንድ ሴት ልጅ እንደዚህ እንዴት ልትሆን ትችላለች ብለህ ልታምን ትችላለች። ግን አብራህ መሆኗን ብቻ አይተህ ችላ ምትል ከሆነ እድሜክ ይበላብሃል። Invest የምታደርገውን ጊዜ መልሰህ አታገኘውም። ነገ ቁጭት ነው የሚሆንብህ። ስለዚህ ዛሬ ላይ ምን እያደረገች ነው? በቃ አፍቅረሃት ሊሆን ይችላል እና ምን ይሁን በቃ ምን ተመሳሳይ ነገር አንተ አሁን ያላቀፈህን ሰው ማቀፍ ምን አይነት ስሜት አለው? ስለወደድካት ብቻ ይህን ያህል ሸክም የመሸከም ግዴታ የለብህም። ስለዚህ ቁም ነገር አንተ ቁም ነገር ላይ ስታብዛ እሷ ፌዝ የምታረግ ከሆነ፣ ሰበብ የምትሰጥ ከሆነ፣ የምትስቅ ከሆነ፣ የምትሸሽ ከሆነ፣ ከእንደዚህ አይነት ስሜት ነፃ ከሆነች እመነኝ አንድ ምክንያት ነው ያላት አብራህ የሆነችበት፣ ቸበርቻቻ ወይም ዛሬ የምትባለዋ ደስታ። እሷንም ደግሞ ከአንተ የሚወጣ የሆነ ነገር አለ፣ ታውቀዋለህ በእርግጠኝነት። አምስተኛ፣ አንድ ሴት አብራክ ሆና እያስመሰለች ከሆነ እንዳፈቀረችህ አሊያም ደግሞ አንተ ጋር የሆነችበት ምክንያቷ ፍቅር ካልሆነ ሁሌም የምትፈልገው ሰበብ አለ። ከአንተ የምትርቅበት፣ ከአንተ የምትሸሽበት፣ አንተን በረጅም ገመድ ማሰር የምትፈልግበት፣ አንተ ህይወት ውስጥ መቆየት የምትፈልግበት የሆነ ምክንያት አላት። በተቃራኒው ለምሳሌ አሁን ሁሌ አንተ መለያየት የምትፈልግ ይመስልሃል አይደለ? No፣ እንደዛ አይደለም። መለያየት ልትፈልግ ትችላለች። ሙሉ በሙሉ አጠቃላ ስትመጣ፣ እስካሁን ያነሳኋቸው ነጥቦች ላይ በጣም ጠንካራ ስትሆን፣ በቃ ትንሽ ነገር ስታጠፋ በቃ ልሂድ ትልሃለች። አንተ ደግሞ ይቅርታ ትጠይቃታለህ፣ ትለማመጣታለህ፣ ትፈልጋታለህ፣ ለይቅርታ የሚሆን ስጦታ ታቀርባለህ። በእንደዚህ በእንደዚህ ምክንያት በረጅሙ አስራክ ህይወቷ ውስጥ ታቆይሃለች እንጂ ምንም የምትቀይረው ነገር አይኖርም። ስለዚህ ሰበቦች በቃ አንድ ላይ ነው የሚጀምረው ቋንቋ። በቃ ካልፈለግክ ተው፣ የሆነ ነገር እንዴት እንደዚህ ኧረ እኮ በቃ ምን ይሁን እና እንደዚህ ምን አገባ አይነት ጨዋታዎችን ትጫወታለች። ያ ደግሞ ወንድ ነህ ፈላጊ መሆን አለ። ከዛ ባለፈ ደግሞ ይቺ ያለመፈለግ ego አለች አይደለ? ችላ ስንባል ደግሞ የምንመላለሰው አንተ እሷ ያለችን ብቻ ስለምታስብ ችላ መባል ስለማትፈልግ ትሄዳለህ ለማረጋገጥ እውነት እንዳልሆነ፣ ፍቅሬ ከልብህ እንደሆነ፣ እንደምትወዳት፣ ህይወት ውስጥ እንደምትፈልጋት በብዙ መንገድ ታሳያታለህ። ለእሷ እሱ መደሰቻዋን enjoy ማድረጋዋን አንተ ላይ ማሾፊያዋ ነው። ብዙ ነገር ታደርጋለች። ምክንያቷ ፍቅር ካልሆነ በንለያይ ከወደድከኝ ሰበቦቹ አሉ አይደለ? እንደዚህ ከሆነ፣ እንደዚህ ቢሆን እንደዚህ አታደርግም የሚሉ ቃላትን እየደረደረች እንዳትሄድም እንዳትመጣም። ከሄደች ግን እመነኝ በጣም ጥቂት አንድ ነጥብ ፈልጋ ትርቅሃለች፣ ማመን የሚከብድህን ከአይምሮክ። ስለዚህ በዚህ ያክል ዋጋ የምታስከፍልህ ሴት ማታፈቅርህ ናት። የምታፈቅርህ ሴት ተንከባክባ እንዳልኩ ህይወቷ ውስጥ አንተን ለማቆየት fight አድርጋ አንተን ማጣት እየፈራች አብራክ ትኖራለች። እንደዛ ማለት ደግሞ መቼም ትታኝ አትሄድም ብለህ መዘናጋት የለብህም። ማድረግ ያለብህን ነገር እስከ መጨረሻው አድርግ። ለማን? ለወደደች ሴት ብቻ። ከዛ ውጭ ግን ሌላ ህይወት ለምታሳይህ ሴት እኔ ዓለሜን ልስጥሽ ካልክ ተሸውደሃል። ሀሳቤን ካመናችሁበት፣ ከተቀበላችሁት፣ ከወደዳችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ እኔ የታችሁ ተመልሼ እመጣለሁ። እስከዛው ግን ቻው፣ ሰላም ሁኑልኝ።